የአደንዛዥ እጽ አጠቃቀምና ጉዳቶቹ። ስለ ዛሬው ርዕሰ ጉዳያችን ጠለቅ ብለን ከማውራታችን በፊት የዓለም አቀፉ የጤና ድርጅት በቅርቡ ስለ አልኮል እና አደንዛዥ እጾች ያሰራጨውን የተወሰኑ መረጃዎችን በወፍ በረር እናስቃኛችሁ። አብራችሁን ቆዩ። በላይ ባይሳሴ ነኝ። የአልኮል መጠጦችን ጎጂ በሆነ መልኩ መጠቀም አሊያም ከልክ በላይ መውሰድ በየዓመቱ 3.3 ሚሊዮን ዜጎችን ሕይወት ይቀጥፋል። ዓለማችን ላይ በአማካይ 38% የሚሆነው ማህበረሰብ አልኮል ተጠቃሚ ነው። እያንዳንዱ አልኮል ተጠቃሚ ታዲያ በየዓመቱ በአማካይ 17 ሊትር ይጨልጣል። በትንሹ ከ15 ሚሊዮን በላይ የሚሆነው የዓለማችን ሕዝብ የአደንዛዥ እጽ ይጠቀማል። ለስነ አእምሮ ንቃት በሚል የሚወሰዱ በሕግ የተከለከሉና ያልተከለከሉ ንጥረ ነገሮች በግለሰብ፣ በማህበረሰብ እንዲሁም በሀገር ላይ ኢኮኖሚያዊና ማህበራዊ ችግር ከማስከተላቸውም በላይ ጤና ላይ ከፍተኛ ጉዳት ያደርሳሉ። የከተሞች መስፋፋት፣ የተለያዩ ማህበራዊ፣ ኢኮኖሚያዊ እንዲሁም ስነ ልቦናዊ ቀውሶች እጅግ እንዳስፋፉት የሚገለጸው የአደንዛዥ አጠቃቀም ኢትዮጵያን ጨምሮ የበርካታ የዓለማችን ሀገራት ራስ ምታት ከሆነ ከራርሟል። በዓለም አቀፉ ደረጃ ካናቢስ በብዛት የሚወሰድ እጽ ሲሆን በመርፌ የሚወሰዱ አነቃቂ መድኃኒቶች ኮኬይንና opioids በተራ ይከተሉታል። እነዚህን አደንዛዥ እጾች በሚወስድ ሰው ላይ ከሚከሰቱ የጤናና የማህበራዊ ቀውሶች በተጨማሪ ቀሪ የቤተሰብ አባላት፣ ማህበረሰብ፣ ላቅ ሲልም ሀገር የጉዳቱ ገፈት ቀማሾች ናቸው። ከአህጉራችን አፍሪካም ከ5.2% እስከ 13.5% የሚሆኑ የምዕራብ እና የመካከለኛ አፍሪካ ዜጎች ካናቢስ የተባለ አደንዛዥ እጽን በመጠቀም ከአህጉሪቱ ሀገራት ግንባር ቀደም መሆናቸውን በዓለም አቀፉ የጤና ድርጅት የአፍሪካ አህጉር ማስተባበሪያ የዚህ ዓመት ሪፖርት ያሳያል። በደም ስር የሚወሰዱ መድኃኒቶች አሁን አሁን አገራችን ኢትዮጵያን ጨምሮ በበርካታ የአፍሪካ ሀገራት ላይ ከካናቢስ ቀጥሎ በስፋት የሚወሰድ አደንዛዥ እጽ አይነት እየሆነ መጥቷል። ይህ አይነት አደንዛዥ እጽ አጠቃቀም አብዛኛውን ጊዜ በተመሳሳይ ወይንም በተበከለ መርፌ ስለሚወሰድ ለኤችአይቪ፣ ሄፓታይተስ ቢ እና ሄፓታይተስ ሲ የመጋለጥ ዕድላቸውን እጅግ ያሰፋዋል። እነዚህ በመርፌ የሚወሰዱ መድኃኒቶች በ148 ሀገራት ላይ እንዳሉ ሪፖርት ሲደረግ፣ በ120 ሀገራት ላይ በተደረገ ጥናት በዚህ ሱስ ውስጥ ያሉ ሰዎች ላይ ከፍተኛ የኤችአይቪ ስርጭት መኖሩ ሲገለጥ መርፌ በጋራ መጠቀም ከአጋላጭ ምክንያቶች መሃል ነበር። ጤናማ ያልሆነ አልኮል አጠቃቀም 200 ከሚደርሱ በሽታዎች ጋር ግንኙነት እንዳለው ጥናቶች ሲያመለክቱ፣ በዋናነት ግን ከልክ ያለፈ የአልኮል ሱሰኝነት፣ የጉበት በሽታ፣ ካንሰርና የተለያዩ ጉዳቶችን ማንሳት እንችላለን። የኢትዮጵያ ብሔራዊ የመድኃኒት ቁጥጥር መሪ እቅድ የማህበረሰቡን ጤና፣ ደህንነትና እድገትን አልሞ የተዘጋጀ ሲሆን፣ መሪ እቅዱም በሀገሪቱ እየተስተዋለ የመጣውን የእነዚህን እጾች አጠቃቀም በሕግ የተከለከሉም ያልተከለከሉም ላይ የሚደረገውን የቁጥጥር ስራ ይደግፋል ተብሎ ይታመናል። በሰነዱ ላይ የተቀመጡና እንደ ሀገር አሉታዊ ተጽዕኖ እንዳላቸው ከተጠቀሱት ውስጥ ጫት፣ አልኮል፣ ሲጋራ፣ ካናቢስ እና ሺሻ ይጠቀሳሉ። አገራችን ኢትዮጵያም የእነዚህን የማህበረሰብ ችግሮች ለመቅረፍ አቅርቦትን እንዲሁም ፍላጎትን መቀነስ ያለመ እቅድ አውጥታ ባለድርሻ አካላትን አሳትፋ ሰፊ እንቅስቃሴ እያደረገች ትገኛለች። በተለያዩ የዓለማችን ክፍሎች ላይ የተደረጉ ጥናቶች እንደሚያመለክቱት አብዛኛውን ጊዜ አብዛኛውን ተጠቃሚ በተለይም ወጣቱን ወደዚህ ሱስ ከሚገፉ አበይት ምክንያቶች መካከል በቤተሰብ ውስጥ ያለ እጽ ተጠቃሚነት እና ለእጽ አጠቃቀም አመቺ የሆነ ግንዛቤ መኖር፣ ወላጆች ለልጆቻቸው በቂ ክትትልና ድጋፍ ያለማድረግ፣ የአቻ ተጽዕኖና ግፊት፣ ደካማ የትምህርት ውጤት፣ በልጅነት ዕድሜ ላይ የሚደርስ ጾታዊ ጥቃት፣ የአእምሮ ጤና መታወክ ይጠቀሳሉ። ከዚህ ችግር ለመውጣት ታዲያ እንደ መፍትሄ ከሚቀመጡ አንኳር ምክሮች መካከል ወላጆች ወይም አሳዳጊዎች ለልጆቻቸው በቂ ድጋፍና ክትትል ማድረግ፣ በቤተሰብ እንዲሁም በማህበረሰብ ስለ አደንዛዥ እጾች አጠቃቀምና ስለሚያስከትሉት ጉዳት ግንዛቤ መፍጠር፣ እንዲሁም ልጆች ትምህርታቸውን በአግባቡ እንዲከታተሉ ማድረግ ይገኙበታል።